የዘንድሮ የአረንጓዴ አሻራ መርሃ ግብር በሀገሪቱ የተለያዩ አካባቢዎች እየተከናወነ ይገኛል። በክልል መስተዳደሮች ከተያዘው የችግኝ ተከላ መርሃ ግብር በተጨማሪ የተለያዩ የፌዴራል፣ የመንግስትና የግል ተቋማት የሚያከናውኑት የችግኝ ተከላ መርሃ ግብርም ተጠቃሽ ነው። በዚህ መሰረት የአዋሾቹ አረንጓዴ አሻራ በሚል መሪ ቃል አዋሽ ባንክና አዋሽ ኢንሹራንስ ኩባንያ ተቋማት የችግኝ መትከል መርሃ ግብር አካሂደዋል። ኩባንያዎቹ በለሚኩራ ክፍለ ከተማ ወረዳ 2 ከ20 ሺህ በላይ ችግኞችን ተክለዋል።
አረንጓዴ አሻራን ጥሪ ተከትለን በየዓመቱ በምናደርገው የችግኝ ተከላ እንክብካቤውንም እንደዚሁ ክትትል እናደርጋለን።
ዛሬ ብቻ ሳይሆን በተከታታይ እንዲህ አይነት ነገር ተከታትሎ ማስፈጸም ሀገርን ከድርቅ ወይንም ወደ አረንጓዴ ማሸጋገር ስለሆነ ጠቀሜታው እጅግ ከፍ ያለ ነው።
በተለይ ይህ መርሃ ግብር የአረንጓዴ አሻራ ላይም ለብዙ ጊዜ እየተሳተፈ ይገኛል እና እኔም እዚህ ላይ በመሳተፌ በጣም ደስ የሚል ስሜት ነው የሚሰማኝ።
እዚህ ባንካችን ከፋይናንስ ዘርፉም ደግሞ ወጣ እያለ በማህበራዊ አገልግሎቶች እንደምታውቂው በደንብ attend እያደረገ ብዙ ነገሮች እየተሳተፈ ይገኛል። ይህም ደግሞ በየአመቱ ባንካችን schedule አድርጎ የመንግስትን ጥሪ በመቀበል እየተሳተፈበት ያለው ነገር ስለሆነ የኢኮኖሚ አስተዋጽኦ የጎላ ነው ብዬ ነው የማስበው።
የአዋሽ ባንክ እንዲሁም የአዋሽ ኢንሹራንስ ኩባንያ የአረንጓዴ አሻራ መርሃ ግብርን በማጠናከር ባለፉት ዓመታት የተተከሉ አብዛኞቹ ችግኞች መጽደቃቸውም ተነግሯል።
ስለዚህ እንክብካቤ ማድረጉ ተገቢነት አለው። እንክብካቤ ካልተደረገ ችግኝ ሊጸድቅ አይችልም። የምንይዘው በጀት በየአመቱ የእንክብካቤውን ውጤት አሳይቶናል።
ሌሎች የፋይናንስ ተቋማት ከኩባንያዎቹ ልምድ በመውሰድ የራሳቸውን ሚና እንዲወጡ ጥሪ ቀርቧል።
ሁሉም የፋይናንስ ተቋማቶች እንደው ጥሪም ባይመጣም schedule እያደረጉ እንደዛ ነገር ላይ ቢሳተፉ የተሻለ ነው ብዬ አስባለሁ።
የፋይናንስ ተቋም ፋይናንስ ላይ ብቻ ሳይሆን ይሄ የማህበራዊ ኃላፊነትን መሳተፍ ግዴታ ያለበት ስለሆነ ሁሉም ሰው እንዲሳተፍ አስፈላጊ ነው ብዬ አምናለሁ።
እንዲያው ሁሌ መንግስት በሚያወጣው መርሃ ግብር ላይ ቢሳተፉና ልማት ላይ ቢሳተፉ የተሻለን contribute ያደርጋሉ የሚል ግምት አለኝ።
ኩባንያዎቹ ማህበራዊ ኃላፊነትን በመወጣት ረገድ በርካታ ስራዎች እንደተሰሩ የተገለጸ ሲሆን፣ ሀገራዊ ጥሪን በመቀበል የአረንጓዴ አሻራ መርሃ ግብርን ላለፉት ዓመታት ሲያከናውኑ መቆየቱም ተነግሯል። ኩባንያዎቹ ሌሎች ማህበራዊ ኃላፊነታቸውን መወጣት በሚቻልባቸው ስራዎች ላይም ተሳትፏቸውን አጠናክረው እንደሚቀጥሉም ነው የተነገረው።